ልጃቸውን የገደሉ ሰዎችን መንግስት ሕግ ፊት እንዲያቀርብ የድምፃዊ ሀጫሉ አባት አቶ ሁንዴሳ ቦንሳ ጠይቀዋል። በሌላ በኩል የሀጫሉ አስክሬን ወደ አምቦ እየተሸኘ ሳለ በተፈጠረው ግጭት 7 ሰዎች መገደላቸውና ከ30 በላይ መቁሰላቸው ተገልጿል። የሀጫሉ አባትና ወንድሞቹ የልጃቸውን አስከሬን በተወለደባት አምቦ ከተማ ማሳረፍ ፍላጎታቸው መሆኑን ተናግረዋል። በሌላ በኩል ብሔር ከብሔርና ሃይማኖት ከሃይማኖት ጋር በማጋጨት ሀገር ወደ ብጥብጥ እንድትገባ ግድያውን ከመምራትና ከግድያው በኋላም አስከሬኑን በማንገላታት አገር ለመረበሽ ያሴሩ የተቀናጁ ሰዎች እጅ አለበት ብሎ መንግስት እንደሚያምን የኦሮሚያ የመንግስት ኮሚዩኒኬሽንስ ጉዳዮች ዳይሬክተር አቶ ጌታቸው ባልቻ ለቪኦኤ ገልጸዋል። እስካሁን ባላቸው መረጃም 50 ሰላማዊ ሰዎች መገደላቸውን፣ ንብረት መውደሙንና የአካል ጉዳት መድረሱንም ተናግረዋል። አምቦ በሚገኘው የሀጫሉ ወላጆች መኖሪያ ቤት ተገኝቶ ቤተሰቦቹን ያነጋገረው ናኮር መልካ ሲሆን የኢንተርኔት አገልግሎት ባለመኖሩ ጽዮን ግርማ በስልክ መስመር ይዛዋለች። በተጨማሪም ከአቶ ጌታቸው ባልቻና የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ጀላን አብዲ ጋር ያደረገችውን ቃለ ምልልስ አካታ ከናኮር መልካ ጋር ያዘጋጁትን ዘገባ እንደሚከተለው ያስደምጡናል።
በኦሮምኛ የሙዚቃ ስራዎቹና በኦሮሞ ትግል ወቅት በሚያቀነቅናቸው ሀሳቦች የሚታወቀው የ36 ዓመቱ ድምፃዊ ሀጫሉ ሁንዴሳ ሰኞ ሰኔ 22 2012 ዓመተ ምህረት ከምሽቱ 3 ሰዓት ተኩል በአዲስ አበባ አቃቂ ክፍለ ከተማ ገላን እየተባለ በሚጠራው አካባቢ ካልታወቁ ሰዎች በተተኮሰ ጥይት መገደሉን የፌዴራል ፖሊስ በሰጠው መረጃ አረጋግጧል። ሀጫሉ የተወለደው አምቦ ከተማ ውስጥ ቀበሌ 06 አሁን ደግሞ ቀበሌ 03 ወይም ደግሞ ቶርበን ኩታይ እየተባለ በሚጠራ አካባቢ ከአባቱ አቶ ሁንዴሳ ቦንሳና ከእናቱ ወይዘሮ ጉደቱ ቦራ ሲሆን በአሁኑ ሰዓት ወላጆቹም በዚሁ መኖሪያ ቤታቸው ሀዘን ተቀምጠዋል። የአሜሪካ ድምጽ ዘጋቢ ናኮር መልካ ዛሬ በዚሁ መኖሪያ ቤት ተገኝቶ የሀጫሉን ወላጆች አነጋግሯል። የሰጡትን አስተያየትም ሊያካፍለን መስመር ላይ ይገኛል። ናኮር፣ እንደምናመሸህ?
እግዚአብሔር ይመስገን። ጽዮን፣ እንዴት አመሸሽ?
ደህና ነኝ ናኮር። ቀደም ሲል እንግዲህ ለአድማጮቻችን በመግቢያችን ላይ አስተዋውቀናል። በኢንተርኔት መቋረጥ ምክንያት ነው በስልክ በቀጥታ አንተን ለማነጋገር እየወሰን ነውና በቀጥታ ወደ ጥያቄ ልሂድ። የድምፃዊ ሀጫሉ ሁንዴሳ ወላጆችን አነጋግረህ ነበር። አባቱ አቶ ሁንዴሳ ቦንሳ ስለ ልጃቸው ምን አሉ? ግድያውን በተመለከተስ እንዴት ነው የሰሙት?
አቶ ሁንዴሳ ቦንሳ የልጃቸውን ድምፃዊ ሃጫሉ ሁንዴሳ ግድያ በተሰሙት ከልጃቸው መሆኑን የነገሩኝ ባለፈው ሰኞ ምሽት ሰዓቱን ባላወቁበት ጊዜ ላይ ማለት ነው። ታላቅ ልጃቸው ያንዣብብ ነበረ ይላሉ። ከመኝታ ክፍሌ በስተጀርባ ምንድነው የተፈጠረው? ልጄን በሉብኝ እንዴ ብዬ ጠየቅኩት። ከዛ በኋላም ከእናቱ ጋር ማልቀስ ጀመርን። የሰፈር ሰው ሁሉ ተሰበሰበ። ሌሊቱን በሙሉ እያለቀስን ነበረ ያደርነው ብለውኛል። እንደ አባት በተወለድንበት ሀገር፣ ባደግንበት፣ በኖርንበት ሀገር የሚያድጉ ልጆችን ለጥይት እየቆሉ ሜዳ ላይ ገሎ መጣል ይሄ ኢትዮጵያዊነት አይደለም ብለዋል። ኢትዮጵያዊ እንደዚህ አያደርግም ምን ብለዋል የሃጫሉ አባት። እግዚአብሔር ሰውን የፈጠረው በአምሳሉ በመሆኑ የሰው ልጅ እንደዚህ ባለው ሁኔታ መገደል የለበትም ብለዋል። የተደረገብኝ የግፍ ግፍ ነው ሲሉም ገልጸዋል ማለት ነው። እግዚአብሔር የልጄ እንደሚፈልግልኝ መንግስትም እንዲሁ ገዳዩን ይዞ ለሕግ ያቅርብልኝ ሲሉ ተናግረዋል።
ናኮር፣ እንግዲህ የሀጫሉን ወላጅ አባት በድምጽ ነው ያነጋገርካቸው። እንደው ጥራትም ባይኖረው ለአድማጮቻችን በተወሰኑ መልኩ ማካፈል እንድንችል ከቀረጽክበት የድምጽ መቅረጫ ላይ በስልክህ ልታሰማን ትችላለህ?
በቃ እንዴት እንደሆንኩም አላውቅም። ሰዎች ወርቅ ነበር ብዙ አስቀምጦ ከዛ በኋላ ወደ ማልቀስ ጀመርኩ። በፊት እያለቀስኩ ነበር። መሞቱን በደንብ ሞቷል ብለው በቃ ከዛ በኋላ ቁጭ ይዞ ጨርብን በቃ ማልቀስ ማልቀስ። ሰኞ ምሽት ምንም ስለሰማሁበት ነገር የለም። እኔ ስለከለኝ ትናንትና አላውቅም። ተኝቼ ነበር። ተኝቼ ነበር። ልጁን በዚህ ክብ ክብ እያለ በጫማ በደምሶ ለምን እንቅልፍ ትከለክለኛለህ? እኔ እኮ ተኝቼ እንቅልፍ ነበር። በአባባ ጊዜ ተፈጥሯል አለ። ምንድን ነው ምንድን ነው ነገር ምንድን ነው? አንተ ደግሞ ሳታረጋግጥ ሌላ ነገር አትናገር። ልጄን በሉት እንደ ቀለሱ። ከዛ በኋላ እሱ ልክ ብሎ ሄደ። ቁጭ ብዬ ከእናቱ ጋር ለቅሶ ጀመር። በቃ ስናለቅስ ነበር።
ይሄንን ይመስላል ሲሆን
እንግዲህ ናኮር እዛው እንደነበርክ ተናግረናልና ከወላጅ አባቱ በተጨማሪ ያነጋገርካቸው ሌላ የቤተሰብ አባላት አሉ?
በቤታቸው ተገኝቼ የአርቲስት ሃጫሉ ሁንዴሳ ታላቅ ወንድም ሀብታሙ ሁንዴሳ እንዲሁም ታናሽ ወንድሙን ሲሳይ ሁንዴሳን አነጋግሬ ነበረ። ታላቅ ወንድሙ ሀብታሙ ሁንዴሳ ስለ ሃጫሉ ሲናገር እንባውን መቆጣጠር አልቻለም ነበረ። ለቤተሰቡ የሚያስብ፣ ለሀገሩ የሚያስብ፣ ለወገኑ የሚያስብ በጣም ታታሪ ሰው ነበረ። ሰው ተቸግሮ ማየት እንኳ የማይወድ ሰው ነበረ። ያለውን ጃኬት እንኳ አውልቆ ለሌለው ሰጥቶ የሚሄድ ሩህሩህ ደግ ሰው ነበረ ሲል ወንድሙን ገልጾታል። ሲሳይ በአዲስ አበባ ከሀጫሉ ጋር አንድ ላይ ይኖራሉ። ሃጫሉ ባለፉት 3 ወራት የኮሮና ቫይረስ ወረርሽኝ ኢትዮጵያ ከገባ ጊዜ ጀምሮ ለስራ የተለያዩ ቦታዎች ስለሚንቀሳቀስ ከልጆቹ ጋር አልተገናኘም ነው ያለኝ። ልጆቹ የ5 ዓመት እድሜ ያላት ወቢ፣ የ2 ዓመት ህፃን ሚልኪ እንዲሁም ደግሞ አራሷ የ1 ወር ህፃን የሆነችው ጊፍቲ የሚባሉ 3 ልጆች ናቸው ያሉት። ባለፉት 3 ወራት ከልጆቹ ጋር ከባለቤቱ ጋር ሳይገናኝ ከወንድሙ ጋር እየኖረ እንደቆየም ነው። ቤተሰቡም ከኮሮና ቫይረስ ለመከላከል ጥረት ሲያደርግ እንደነበረ ስለ ወንድሙ አሟሟት በሰማም ጊዜ መሪር ሐዘን እንደደረሰበት ነው የነገረኝ። ቤተሰቦቹም በሐዘን ውስጥ እንዳሉ ነው የነገረኝ። ስለ ሃጫሉ ወንድሙም ሲናገር ለህዝቡ የሚቆረቆር የሚያስብ ጀግና፣ የዚህ ትውልድ ወጣት ጀግናም ብቻ ሳይሆን የኦሮሞ ህዝብ አንድ ሆኖ ማየት የሚመኝ ትልቅ ሰው ነበረ ሲል ወንድሙን ገልጾታል። የሃጫሉ አብሮ አደግ የሆነውን ጉዲሳ ኤሪሳ የተባለን ግለሰብ እንዲሁ አነጋግሬ ነበር። ስለ ጓደኛው አርቲስት ሃጫሉ ሁንዴሳ ሲናገር ከልጅነቱ ጀምሮ እስካሁን ድረስ አብረው እንደቆዩ፣ አብረው እንደተማሩ፣ በትግል ጊዜም አብረው ሲታሰሩ እንደነበር ገልጾልኛል። እንደ ወንድም ስትለው እንደ አባትም ስትለው እንደ አባት፣ ከወንድምም ከአባትም በላይ ለሰው የሚያስብ ለሰው የሚቆረቆር ሲል ገልጾታል።
ከባለቤቱ ፋንቱ ደምሰው ዲሮ ጋር ከልጅነታቸው ጀምሮ ጓደኛ እንደነበሩና ተጋብተውም ልጆች እንዳፈሩ ከዚህ በፊት በተለያየ ጊዜ በሰጣቸው ቃለ ምልልሶች ተናግሯልና ባለቤቱን ወይም ደግሞ እናቱን ወይዘሮ ጉደቱ ቦራን ለማነጋገር ጥረት አላደረክም? በቦታውስ ነበሩ?
በጣም ጥሩ ጥያቄ ነው ሲሆን በስፍራው ተገኝቼ እነሱንም እንዲሁ ለማነጋገር ሀሳብ ነበረኝ። ሆኖም በመሀል ተኩስ በመፈጠሩ እነሱን ሳላገኝ ተመልሻለሁ ማለት ነው።
እዛው እያለህ ተኩስ መፈጠሩንና ግጭትም እንደተከሰተ ሰምተናል። ቀደም ብለህ አንተም ነግረህናል። እና ምንድነው፣ እንዴት ነው ተኩሱ የተፈጠረው? ምንድነው የተፈጠረው?
በአካባቢው የነበሩ ሰዎች እንደነገሩኝ ከሆነ የድምፃዊ ሃጫሉ ሁንዴሳን አስከሬን የመንግስት ጸጥታ ኃይሎች ወስደው ወደ ሌላ ቦታ ሊወስዱት ነበረ በሚል ወሬ ሲናፈስ ነበር። ያንንም ወሬ ተከትሎ ብዙ ወጣቶች የነ ሃጫሉ ሁንዴሳ መኖሪያ ቤት አካባቢ እንደመጡ ነው መረጃ ያገኘሁት። ከሱ ጋር ተያይዞ የመንግስት ጸጥታ ኃይሎች አካባቢውን ወረሩ። ከዛም በኋላ የተኩስ እርምታ በአካባቢው ተፈጥሯል ማለት ነው። ይህንን ለማረጋገጥ ምክንያቱ ምን እንደሆነ ወደ ኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ደውዬ ነበረ። እሳቸው እንዳሉኝ ከሆነ የአርቲስት ሃጫሉ ሁንዴሳን የቀብር ስነስርዓት እንዲሁም ሀዘን ለመካፈል ወደ አካባቢው ያቀኑት አብዛኛዎቹ ሰዎች ከ190 በላይ የሚሆኑት ሀዘን ተሰምቷቸው በአካባቢው የተገኙ ሲሆኑ የተቀሩት ግን አለመረጋጋት እንዲፈጠር፣ ጸጥታ እንዳይኖር፣ ብጥብጥ እንዲፈጠር ለማድረግ ነው ሲሉ ገልጸዋል። በአካባቢው ተገኝተው የአርቲስት ሃጫሉ ሁንዴሳን አስከሬን ከቤተሰቦቹ ቤት ወስደው ወደ ሌላ ቦታ እንሄዳለን በማለታቸው በዚህ መካከል በአርቲስት ሃጫሉ ሁንዴሳ አጎትና ሌሎች ሰዎች መካከል ግብግብ ተፈጠረ። በዚህ መካከል የአርቲስት ሃጫሉ ሁንዴሳ አጎት በጥይት ተመቷል ብለውኛል። በአካባቢው የነበሩ ሰዎች ግን ስፍራው መሳሪያ ሲተኩስ የነበረው የመንግስት ጸጥታ ኃይል ነው እንጂ ሌላ አካል አልነበረም ብለዋል። ይህንንም ለማረጋገጥ አቶ ጅብሪልን ጠይቄያቸዋለሁ። እሳቸው እንደሚሉት ከሆነ በአካባቢው የብጥብጥ እንዲፈጠር ሲያደርጉ የነበሩ ሰዎች ሲቪል የሆኑ ወይም ደግሞ እንደ ማንኛውም ሰላማዊ ሰው በአካባቢው የተገኙ እንጂ ዩኒፎርም ወይም የተለየ ልብስ ያላደረጉ ናቸው፣ ግን መሳሪያ በእጃቸው ይዘው ነበረ ብለዋል። የመንግስት ጸጥታ ኃይሎች ማህበራዊ ጉዳይ በሆነ ቦታ ቀድሞውም አልተገኙም። ችግሩ ከተፈጠረ በኋላ ነው እዛ አካባቢ የተገኙት ሲሉ ገልጸዋል።
ናኮር፣ እንግዲህ አንተ ይሄ ተኩስ ከመጀመሩ በፊት እዛው በቦታው ላይ እንደነበርክ ገልጸህልናል። አሁን ደግሞ እንደገለጽክልን የኦሮሚያ የጸጥታ ኃላፊ አቶ ጂብሪልን አነጋግረሃቸዋል። ከዛ ከወጣ በኋላ እሳቸው ያሉት ሀጫሉ ሁንዴሳን አስክሬን መውሰድ በሚፈልጉና ከዚያ ደግሞ የሀጫሉ አጎት አስክሬኑ አይወሰድም ባሉበት በሁለቱ መካከል በተፈጠረ ግጭት ነው። አንተ በቦታው ስለነበርክ የሀጫሉን ወላጅ አባትም ሆነ ሌሎች ያነጋገርካቸውን የቤተሰቦቹን አባላት የቀብር ስነ ስርዓቱ የት እንዲከናወን እንደሚፈልጉ ጠይቀሃቸው የነገሩ ነገር አለ?
አዎ፣ ይህንን ጥያቄ በተደጋጋሚ ለአቶ ሁንዴሳ ቦንሳም ለሀጫሉ ሁንዴሳ ወንድሞች ለጓደኞቹም አቅርቤ ነበረ። የቤተሰብ ፍላጎት በአምቦ ከተማ እንዲቀበር እንደሆነም ነው የነገሩኝ። በዚህም ዙሪያ ከመንግስት ባለስልጣናት ጋር ውይይት አድርገዋል። ኮሚቴው መጨረሻ ላይ የእነሱን ውሳኔ ተግባራዊ ለማድረግ የሽኝት መርሃ ግብሩን ለማከናወን ወደ ስራ መግባቱን ነው ለማወቅ የቻልኩት።
እስቲ ናኮር፣ የአባቱን የአቶ ሁንዴሳን ድምጽ እንደ ቅድሙ ምናልባት ማሰማት ከቻልክ ይህንን ያሉበትን ልታስደምጠን ትችላለህ?
እሺ።
በቤት ፍቃድ ነው እንዲያውም ከልክለው እኮ ነበር።
ሲሆን
መንገድ ከደረሰ በኋላ መልሰው ወሰዱት። እንደገና ከዛ በኋላ ውስጥ መከላከያ ወሰዱት። ጅማ በር እንግዲህ ወሬ ነው ማለት ጅማ በር ወስደው እሱ አስቀምጦ በሄሊኮፕተር አምጥቶ እዚህ ቤት አላመጡም። ቀጥታ ሆመቾ ወስዶ ሆመቾ ወርዶ ከዛ በአምቡላንስ አመጡ። በአምቡላንስ ልመጣ ነው ብሎ ሰዎች ከውስጥ ደውሎልኝ ተሻገር እዚህ አካባቢ ባቡር መንገድ ላይ ከዛ ተከትዬ መጣሁ። አስክሬኑ ቤት ገባ።
ይህንን ነው ያሉኝ።
እንግዲህ እሳቸው እንዳሉት በቤተሰቡ ፈቃድ እዛው አምቦ ከተማ ውስጥ እንዲቀበር ፍላጎት አለን ነው። ይህንን የቀብር ለማስፈጸም ሂደት የሚመለከት ኮሚቴ አነጋግረሃል? ምን አሉ? እንደው አጠር አድርገና እስቲ ንገረን።
ጥሩ። ድምፃዊ ሃጫሉ ሁንዴሳ የሽኝት እና የቀብር ስነ ስርዓት አስፈጻሚ ኮሚቴ ሰብሳቢ የሆኑትን አቶ ተስፋዬ ጣባን አነጋግሬ ነበረ። እሳቸው ከቤተሰብ ፍላጎት እና ከቤተሰብ ውሳኔ በኋላ የአርቲስቱን የቀብር ስነ ስርዓት ግብዓተ መሬት በክብር በአምቦ ከተማ ለማከናወን እንቅስቃሴ እያደረጉ መሆናቸውን ነው የነገሩኝ። በነገው ዕለት በአምቦ ከተማ ኢየሱስ ቤተክርስቲያን የቀብር ስነ ስርዓቱ ይፈጸማል ብለዋል። ከዛ በማስቀደም ግን በአምቦ ስቴዲየም ሰዎች ተሰብስበው የሽኝት ፕሮግራሙ እንዲከናወን እንዲሁ ጥረቶች ይደረጋሉ ብለዋል። ከተለያዩ የሀገሪቱ ስፍራዎች የሚመጡ እንግዶች በመኖራቸው በጊንጪ፣ በአምቦ እንዲሁም በጉደር ያሉ ሆቴሎች አገልግሎት እንዲሰጡና እንግዶቹ የቀብር ስነ ስርዓቱን አስፈጽመው ከአምቦ ከተማ እስኪሄዱ ድረስም በእንግድነት ተቀብለው እንዲንከባከቧቸው፣ በእንግድነት ተቀብለው እንዲያቆዩቸው ጥሪ አቅርበው ነበረ። ስለዚህ በዚህ ዙሪያ ያለኝ መረጃ ይህን ነው።
እንግዲህ ከዛ በኋላ እንደጠቀስክልን ግጭት ተቀስቅሷል፣ ተኩስ ነበር፣ ከተማ ውስጥም እንደዚሁ ተኩስ ተፈጥሯል፣ ሰዎችም ተጎድተዋል፣ የሰዎች ሕይወትም አልፏል። እንዲሁም ደግሞ አካል መጉደል ወይም መቁሰል ተከስቷል። እና በአጠቃላይ ከመንግስት እና ከሆስፒታል ያገኘኸው መረጃ ምን ይመስላል? በዚህ ግጭት ሳቢያ የስንት ሰው ሕይወት አለፈ? ስንት ሰው ቆሰለ?
በጣም ጥሩ። ይህንን በተመለከተ በአምቦ ከተማ በተለያዩ የመንግስት ስራ ኃላፊነት ያሉ ሰዎች ጋር ደውዬ ነበረ። የአንዳንዶቹ ስልክ አይሰራም፣ አንዳንዶቹ ደግሞ ስልካቸውን ስላልመለሱልኝ መረጃ ማግኘት አልቻልኩም። ሆኖም ግን ከአምቦ ዩኒቨርሲቲ ሪፈራል ሆስፒታል እንዲሁም ከአምቦ አጠቃላይ ሆስፒታል ባገኘሁት መረጃ መሰረት በአጠቃላይ በአምቦ ከተማ በዛሬው ዕለት 7 ሰዎች ህይወታቸው አልፏል። ከ30 ሰዎችም በላይ በሆስፒታል ተኝተው የሕክምና ክትትል እያደረጉ ይገኛሉ።
ናኮር፣ እንግዲህ አሁን እዛው ከተማ ስላለህ ምን ይመስላል ማምሻውን ያለው ሁኔታ?
ከሰዓት በኋላ በርካታ የመንግስት መከላከያ ሰራዊት ወደ አምቦ ከተማ ገብተዋል። ከሰዓትም የሰዎች እንቅስቃሴ እንደ ጠዋቱ አልነበረም። የመረጋጋት ሁኔታ ይታያል። በከተማ አካባቢ ወደሚገኙ ሰዎች ደውዬ ያለውን ሁኔታ ለማጣራት ሞክሬያለሁ። ካለው የሀዘን ድባብ ውጪ በርካታ የመንግስት መከላከያ ሰራዊት ወደ አምቦ ከተማ መግባታቸውን ነው የሰማሁት። ያለው ሁኔታ ለአሁኑ የተረጋጋ ነው የሚመስለው ጽዮን።
እሺ ናኮር፣ በጣም እናመሰግናለን። እንግዲህ በነገው ምሽትም እንዲሁ ተከታትለ ሁኔታውንም ትነግረናለህ፣ የቀብር ስነ ስርዓቱንም ተከታትለ ለአድማጮቻችን ታካፍላለህ።